አሁን የማሳያችሁ የአጋርን auto answer እንደምንፈልገው ማስተካከልን ነው። በመጀመሪያ አጋርን እናስጀምራለን። የ ride setting ን ለማስተካከል ወደ ride setting tab እንሄዳለን። በመቀጠል አጋር የራይድ ጥሪዎችን እንዲያነሳልን ይህንን ሳጥን tick እናደርጋለን። ከዛም አጋር የራይድ ጥሪ ዋጋ ከስንት ብር በላይ ወይም ደግሞ በታች ሲሆን automatically በራሱ ያለ እርሶ ጣልቃ ገብነት እንዲያነሳ የሚፈልጉትን ይጽፋሉ። ለምሳሌ ከ100 ብር በታች ብንል ከ100 ብር በታች የሆነ የትኛውንም አይነት የራይድ ጥሪ ሲመጣ አጋር በራሱ ያለ እርሶ ጣልቃ ገብነት ያነሳዋል ማለት ነው። ይህ ማለት ለመስራት የሚፈልጉት አጭር ርቀት ብቻ ነው ማለት ነው። በተመሳሳይ ረጅም ርቀት መስራት ከፈለጉ የብር መጠኑን ከ600 ብር በታች በማለት ይጽፋሉ። አጋር ከ600 ብር በታች ያለ ማንኛውንም አይነት ጥሪ ሲመጣ ያነሳል ማለት ነው። ይህንን በመጠቀም የሚሰጡትን ብር በታችና በላይ ማለት ይችላሉ። ያስተውሉ፣ የሚመጣው የራይድ ጥሪ እዚህ የሰጡትን መስፈርት የማያሟላ ከሆነ አጋር ጥሪውን ሳያነሳ ለእርሶ ይተውሎታል። እርሶ ከፈለጉ ማንሳት፣ ካልፈለጉም አለማንሳት ይችላሉ። በተጨማሪም እርሶ ደንበኛው ጋር ለመድረስ የሚፈጀውን ጊዜ በመጠቆም አጋር ደንበኛው ጋር ለመድረስ ከተወሰነ ደቂቃ በታች የሚፈጅበትን የራይድ ጥሪ ብቻ እንዲያነሳ መግለጽ ይችላሉ። በመጨረሻም የ service type በመምረጥ አጋር እንዲያነሳሉት የሚፈልጉትን የ service type መግለጽ ይችላሉ። ያስተውሉ፣ የሚመጡት የራይድ ጥሪዎች የሰጡትን መስፈርት የሚያሟሉ ከሆነ አጋር ያለ እርሶ ጣልቃ ገብነት ያነሳል። የማያሟላ ከሆነ ግን አጋር ጥሪውን ሳያነሳ ለእርሶ ይተውሎታል። እርሶ ከፈለጉ ማንሳት፣ ካልፈለጉም አለማንሳት ይችላሉ። በተመሳሳይ ሁኔታ የፈረስን setting ለማንሳት ወደ ፈረስ setting tab እንሄዳለን። አጋር የፈረስን የራይድ ጥሪ ከስንት ብር በታች ወይም በላይ ሲሆን በራሱ ያለ እርሶ ጣልቃ ገብነት እንዲያነሳ የሚፈልጉትን ይገልጻሉ። የ service type ን በመምረጥ አጋር እንዲያነሳሉት የሚፈልጉትን የ service type ይገልጻሉ። አሁን አጋር ስራውን ሊያግዝ ዝግጁ ነው። ዘና ብለው ይጠብቁ፣ አጋር ያነሳል። አደባባይ ወይም መታጠፊያ መንገድ ላይ ኖት? ለማንሳት አይሯሯጡ፣ ለአደጋ ራስዎን አያጋልጡ። አጋር ያነሳል።